He's a man. I want to see.
እንደምን ዋሉ?
Like that, right?
ደህና ነዎት አባቴ? ግድ የለም፣ እኔ አስቀምጠዋለሁ አባቴ።
It's a play.
አይ፣ እሱን ለአባ ማትያስ ይስጡልኝ አባቴ።
Look at him,
እኔ ያለኝ ይበቃኛል።
አይ፣ ለአባ ማትያስ ሌላ አዘጋጅላቸዋለሁ።
ግድ የለም አባቴ፣ መጻተኛ ናቸውና ምን ቸግራቸው ምን አላቸው? ለእሳቸው ይስጡልኝ።
የሚያስፈልጋቸውን ነገር በአቅማችን እናሟላለን አባቴ።
አዎ፣ ግድ የለም አባቴ። ባይሆን ሌላ የሰሩት አለ?
That is a fake.
አይ፣ በእርግጥ የለም፣ ግን ከዚህ በኋላ አዘጋጃለሁ።
They're making a play. That's the fake one.
ይህንን በስንት ጊዜ ጨረሱ?
በ4 መዓልት።
ምነው አባቴ፣ ባለፈው በዚህ ጊዜ ሶስት ጨርሰው አልነበር?
አዎን አባ፣ አዎን፣ አዎን።
ታዲያ ስራ ፈተው ነው ወይስ ብቻ ስራ መፍታት ለመነኩሴ ደግ አይደለም። ስራ ፈቶ መነኩሴ አይበጅም።
እሺ፣ እሺ አባ።
ባይሆን ይህንን ለአባ ማትያስ ይስጡልኝ። እንግዲህ እንዲሉልኝ፣ አባቴ በጸሎቶ ያስቡኝ ይበሉልኝ።
እሺ፣ እንዳሉ አደርጋለሁ።
ታዲያ የሚያስቸግራቸው ነገር ወይም የሚጎላቸው ነገር ካለ እንድናሟላቸው ይጠይቋቸው።
እሺ፣ እንዳሉ አደርጋለሁ፣ እጠይቃቸዋለሁ።
አባቴ።
አቤት አባ።
አባ እንጦንስ ገዳምን ሲመሰርቱ ከሰው ርቀው በበረሃ ነበር።
አዎ፣ የእኛስ ገዳም የተመሰረተው በረሃውንም ተንተርሶ አይደል?
ቢሆንም አባቴ፣ እንደው እንግዳ ነገር የሚበዛበት አልበል።
አዎ፣ አንዳንድ ሰዎች ይመጣሉ እንዲሁ ረድእ ለማግኘት።
እሱማ መልካም አልነበር አባቴ። ነገር ግን እንደው የእንግዳ መብዛት እኮ አንዳንዴ ነገር ያበላሻል። እርስዎ ደግሞ ደጋግመው ከእንግዶች ጋር ስለሚገናኙ ፈተና ይበዛቦታል። እንደው ዓይንን መክፈት መልካም ነው አባቴ።
እሺ፣ በጸሎቶት ያስቡኝ፣ በጸሎቶት ይርዱኝ አባቴ።
አዎ፣ እውነት ነው። ምስጉን ነው ያለው አባታችን ዳዊት አጽንቶ ሲናገርስ አይደል? እንደው መጠንቀቅ መልካም ነው አባቴ።
እዚህ ገዳም ውስጥ ጽኑዓን አሉ። እዚህ ይፈታል።
እንደው እንኳን እኛ ደካሞቹ መሃል ገነትስ ፈተና ገብቶ የለ?
በዚህ ሳይስጉ አባቴ፣ በዚህ ሳይስጉ።
አባቴ፣ እንደው ይቅር ይበሉኝ። በወሬ ያዝኮት አይደል?
አይ፣ አይደለም።
በሉ፣ በሰላም ይቆዩ፣ በሰላም ይቆዩ። መልእክቴን እንዳይረሱ አባቴ፣ ያድርሱልኝ።
እሺ፣ እንዳሉ አደርጋለሁ።
እሺ አባቴ፣ ደህና ይቆዩ።
ደህና ይዋሉ።
እኔስ መከራ አለብኝ፣ እኔስ በደል አለብኝ።
የሰውን ኃጢአት የሚቆጥር የኔ አእምሮ ምን ያለ ነው? አምላኬ አምላኬ አምላኬ፣ መቃርስን ኃጢአተኛውን ማረው፣ በደለኛውን መቃርስን ማረው። በአንተ ዘንድ መቃርስ ምን ይሆን? እንዴትስ እመለከተው ይሆን? ኃጢአተኛ ነኝና ማረኝ ጌታዬ። እንዴትስ በጎችን እንዳሰማራ ትሻለህ? እኔ ጫንቃዬ ቀሊል ነው፣ መሸከምም አልችል። አምላኬ ማረኝ። ኃጢአተኛውን በደለኛውን መቃርስን ማረው፣ ማረው አምላኬ ማረው።
አባታችን።
Who is this?
አባታችን።
እንደምን ዋላችሁ አባቶቼ? ደህና ኖት አባቴ? እንደምን አሉ? እንዴት አሉ አባቴ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ኖት? ምንድን ነው እንደዚህ ያጣደፈ ነገር?
ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው አባታችን። በገዳማችን አንድ ጉድ ተፈጥሯል።
እንዴ እንደዚህ የሚያጣድፍ ደግሞስ በውኑ ለእግዚአብሔር ጊዜ አያስፈልገውም ልጆቼ?
አባታችን ይቅርታ፣ የጸሎት ሰዓቱን አቋረጥን አይደል?
ለእናንተስ ቢሆን ለእኔስ ቢሆን የጸሎት ሰዓትስ አይደል? ምንድን ነው እንደዚህ አሩጦ ያመጣችሁ?
ብርቱ ጉዳይ ገጠመን አባታችን።
እንደዚህ የሚያስቸኩል?
አዎ፣ በገዳማችን አንድ አባት በዝሙት ኃጢአት መውደቅ።
ልጆቼ እግዚአብሔር ባወቀ ይህንን ባለፈው ተነጋገርንስ አይደል?
ልክ ነው፣ ተነጋግረን ነበረ። ነገር ግን ሳናጣራ አንነግሮትም ብለን ብዙ ጊዜ ጠበቅን። አሁን ግን እርግጠኞች ነን። ስለዚህ እርስዎ የገዳሙ አበምኔት እንደመሆኑ መጠን ይህን ጉዳይ ሄደው ማጣራት አለብዎት። አባታችን ይሄ እውነት ነው።
እንደው
እውነት ነው አባታችን። አዘውትራ እዚህ ግቢ የምትመላለስ አንዲት እንስት አለች።
ታዲያ በእውኑ ረድ ምን ክፋት አለው?
ጉዳዩ ሌላ ነው አባታችን።
እንደዚህ የሚያጣድፍ
የስጋ ፈተና በመናኝ ደጃፍ።
የሥጋ ፈተናማ የሁላችንስ መከራ የዕድሜ ልክ ቁራኛ አይደል ልጆቼ?
ቢሆንስ አባታችን ከጸጋ ጎሎ ከበረከት ሸሽቶ በኃጢአት ተጊጦ።
ጆሮ የሳተ ልበል አልገባኝም ከቶ።
አምኖን አይፍቶት በደጃፍ አድርሶ።
የትኛው ደጃፍ አባቴ?
የአባ መሐሪ።
እንዲህ እንደዚህ አይነት ክስ መልካም ነው? ወንድሞቼ፣ ወንድማችንን በዚህ አይነት ክፉ ድርጊት መኮነንስ መልካም ነው?
አባታችን የባታቸው ማደም ለገዳሙ እንዳይተርፉ በሚል ነው።
ወገኖቼ ስለ ራሳችን እናልቅስ፣ ስለ በደላችን እናልቅስ። እኔስ በደል የለብኝም። ስለ ራሳችን ማልቀስስ አይገባንም።
አሁንም አባ መሐሪ ስለ ጥፋታቸው መጠየቅ አለባቸው።
ምነው ጨከናችሁ ልጆቼ? ምነው የሰውን ኃጢአት ለማውጣት እንደዚህ ተጣደፋችሁ? ይህ መልካም ነው? ደግሞስ እስቲ በምን እርግጠኛ ልትሆኑ ቻላችሁ?
ተከታትለን ስትገባ አየን። ግድግዳ ስር አድርሰን አደመጥን።
ምን አሉኝ አባቴ?
በመነኩሴ ጉበን እንስት ምን ልትሰራ እግሯ ይረግጣል? በምንስ ምክንያት መልካም ይዘጋል?
ይህን ያህል የሰውን ኃጢአት ለማየት በእውነት አጽንታችሁ ብትጸልዩ የእግዚአብሔር የሰውን ቅድስና መጠን አያሳያችሁም። ምነው ለሰው ላይ ለመፍረድ እንደዚህ መጣራችሁ ልጆቼ?
አሁንም አባ መሐሪ አጥፍተው መቅረት የለባቸው፣ መጠየቅ አለባቸው።
ጨከናችሁ ልጆቼ፣ በአንድ ወንድማችሁ ጨከናችሁ።
አባታችን፣ ምንኩስና የአባቶች ውርስ እንዴት በእኛ ጊዜ ትርከስ?
እርሱ የገዳማችን አበምኔት ኖትና ስርዓት የማስፈን አደራ አለብዎት።
እኔስ እንጃ፣ እኔስ እንጃ ልጆቼ። እስኪ እናልቅስ፣ እስኪ ሁላችንም እንጸልይ። አይ።
የእውነት ጀንበር እንድትገለጥ ምርቱም ከግንዱ እንዲለይ ፈቃዶ ቢሆን አባታችን ሄደን እንይ።
መሰናክላችሁ አልሁን ብዬ ጆሮዬን ከምላሳችሁ ባጠግብ እውነት አባ መሐሪ ይህን ያደርጋሉ ብዬ የማስብ ይመስላችኋል? እንዴትስ እንዲህ ያለ ነገር በልቤ እንዳስገባ ፈለጋችሁ?
አባታችን፣ እኔ ከእርስዎ ባላውቅ እድሜም ቢጸና በአገልግሎቴ ታናሽ ብላቴና ነኝና በሐሳብ ብስት አይቀየሙ። ነገር ግን ሳስበው አባቶቻችን በመጽሐፍ እንዳስተማሩን ሁሉ በአግባብ በስርዓት መሆን አለበት።
ስለዚህ የከተማን ስርዓት ገዳም ከማምጣት
የወደቁትን አባት ከተማ መሸኘት፣
ወትሮም ቆብ ጥሎ ወደ ዓለም
ሎቱ ስብሐት። ምነው ፈተናው በእኛ ላይ ጸናሳ ልጆቼ? ምነው ደግሞስ ገና መደረጉ ላልታወቀ ጉዳይ እንደዚህ በወንድም ላይ መፍረድ መልካም ነው? አይ፣ ደግሞስ ጌታችን ንስሐን የመሰረተው ለዚህስ ጊዜ አይደል?
አባ፣ ልጆች ገዳም ገብቶ
ፍርድ ይገባል። ስርዓት ጎሏል።
አይ፣ ፍርድስ የእግዚአብሔር ነበር። ባትቸኩሉ ልጆቼ።
ቢሆንስ አባቴ፣ ከእግዚአብሔር በታች እርስዎ ኖት። እርስዎ ባይፈርዱ ፍትሕ እንዳያዛቡ።
የኔስ ሸክም ምነው አልታያላችሁ? የኔስ መከራ ምነው አልታያላችሁ? እኔ ለራሴ ብደክም አይደል ይሄ ሁሉ ሊፈጠር የቻለው? ልጆቼ፣ እባካችሁ፣ እባካችሁ የኔ ሸክም ይታያችሁ፣ የኔ መከራ ይታያችሁ ልጆቼ። እንዴትስ ብዬ የራሴ ኃጢአት እያለ የሰውን ጉድፍ ዓይን ልጥቀስ? እንዴትስ ይሆንልኛል?
አባታችን፣ እርስዎ በነፍስ አብነት ከደከሙ፣ ለውሳኔ ከደከሙ፣ እንግዲህ ምን ይደረግ? ገዳም ረከሰ፣ ፍትሕ ተጓደለ።
ዞረን ዞረን ያው ምነው መስማማት ተሳነ ልጆቼ? ምነው ዳሩ ወጋችንን በጸሎት ሳንጨርስ ሳንጀምር ምን ይሆን ነበር? በሉ ይሄ ለእኔና ለእናንተ የአንደበት ኃጢአት ነው። አባ መሐሪን ሳውቃቸው እንኳን ለምትሉት እርኩስ ፈተና ላስባቸው ጸጋቸውን ያድለኝ ብዬ ነበር የምፈልገው።
አሀ አባታችን፣ እኛም ደርሶ ነበርን። በዓይናችን አይተን እስኪገርመን።
ወገኖቼ፣ አንደበት እሳት ናት፣ የፍጥረትን ሩጫ የምታቃጥል። እኛ እዚህ ሆነን የወንድማችንን ኃጢአት እያሰብን ነፍሱን በምላሳችን እናቃጥላታለን። አሁን በእውነቱ እኛ ገዳማውያን ነን ልጆቼ፣ እውነት ገዳማውያን ነን።
ሀቅ ነው አባ፣ እውነትን ወዴት እንጣላለን?
ሐቅን ሰማኋት እንጂ አላየኋት እንዴ?
አባታችን፣ እኛም የምንለው እኮ ይህንኑ ነው። ሀቅን ሄደው በቦታው እንዲያረጋግጡ። ደግሞ ይህ እውነት ነው። ይሄ እውነት ካልሆነ ከምላሴ ላይ ጸጉር ይነቅላል።
እንዳላችሁ እንዳላችሁ ልጆቼ፣ እንግዲያውስ ገዳም እንዳይረክስ እናንተም ወንድሞቻችሁም በፈተና እንዳትፈተኑ ሄደን አባ መሐሪ በዓት እውነቱን እንፈልግ። ልጆቼ፣ እንዲህ የሰውን ፍርድ ለማየት መቸኮላችሁ እንዴት ከየትስ ያመጣችሁት ነው?